እውነት ይህ የአርሰናል ቡድን ማንቸስተር ሲቲን ዋንጫ ለማስጣል፣ በቻምፒዮንስ ሊግ ላይ ለመፎካከር፣ የኤፍኤ ካፑን ዋንጫ ለማስጣልና በካራባው ካፕም እድለኛ ወይም ዋንጫዎችን ለማንሳት ይችላል ወይ? አርሰናልስ በዝውውር መስኮቱ ላይ እንግዲህ ቡድኑን የለቀቁት ተጫዋቾች መብዛትን ተከትሎ በተለይ የቡድኑ ተጫዋች ወይም ደግሞ የ squad ኡ አባል የነበሩ ተጫዋቾች ወሳኝ ተጫዋቾቻቸውን አጥተዋል። በእነዚህ ምክንያት አርሰናሎች ይጎዳሉ ወይ? ለማንቸስተር ሲቲ ፉክክርስ ይህ ያዳክማቸው ይሆን? ለቻምፒዮንስ ሊጉ ላሉባቸው ጨዋታዎችስ ይህ ቡድን በቂ ነው ወይ? ለመፎካከር ከነ ሪያል ማድሪድ ከነ ባርሴሎና ጋር በቻምፒዮንስ ሊጉ ለመፎካከር፣ በፕሪሚየር ሊጉ ከሊቨርፑልና ከማንቸስተር ሲቲ ጋር ለመፎካከር የሚበቃ squad አለ ወይ አርሰናል? ይህ እንግዲህ አስቸጋሪ የሚያደርገው ነው የሚሆነው። የማርቲን ኦዴጋርድ፣ የሚኬል ሜሪኖ፣ ሪካርዶ ካላፊዮሪ፣ ዚንቼንኮ፣ ቶሚያሱና ካላፊዮሪ ተጎድተዋል። ከዛ ውጭ የአርሰናል ጥሩ ተጫዋቾች ወይም ደግሞ ከተቀያሪ ቦታ እየተነሱ ጥሩ ቦታዎችን ይሸፍናሉ ተብሎ የሚታሰቡት የነበሩት በተለይ ደግሞ በአማካኝ ክፍሉ ላይ የኤሚል ስሚዝ ሮውና የፋቢዮ ቪዬራን ማጣት፣ በአጥቂ መስመር ኤዲ ንኬቲያ እንግዲህ ከቡድኑ ለቋል፣ ሪስ ኔልሰንን ጨምሮ። ከዛ ውጭ ራምስዴል ለቀዋል። አምስት ተጫዋቾችን ለቀው ከዛ ውጭ ደግሞ አሁን ደግሞ የተጎዱባቸው ወደ ስድስት ተጫዋቾች ተጎድተዋል። ስለዚህ ይህ ቡድኑን ምን ያክል ደካማ እንዳደረገው የሚታይ ነው። አርሰናሎች አምና እድለኛ ነበሩ ማለት ይቻላል። ምክንያቱም የተጎዱባቸው ተጫዋቾች 5.1 ነው እንግዲህ የሚጎዱባቸው በየአንድ ሺህ ደቂቃው። ይህ ደግሞ በፕሪሚየር ሊጉ አምና ጁሊያን ቲምበርን እና ቶማስ ፓርቴን ብቻ ነበር ያጡት። ከዛ ውጭ ግን ጉዳት አላጋጠማቸውም። እድለኛ ነበሩ። በተለይ ኒውካስትልና ማንቸስተር ዩናይትድን አይነት ቡድኖች በምታዩበት ጊዜ በጣም በጉዳት ተቸግረው ነበር። ዘንድሮ አርሰናል ተረኛ ይሆን ይሆን የምንነግራችሁ ይኖረናል። ውድ አድማጮቻችን የያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። በእናንተ እይታ የዘንድሮ ፕሪሚየር ሊግ አርሰናል እውነት በቡድኑ ውስጥ ያሉትን የተጫዋቾች ዝርዝር ወይም ደግሞ squad ኡ በቂ ነው ወይ ብላችሁ ታስባላችሁ? Comment መስጫ box ላይ አሳውቁኝ። እንግዲህ አርሰናል እንደ ቡድን ጥሩ የሚባል ድልን አግኝተዋል። በሚደንቅ ሁኔታ ነው እንግዲህ ከቶተንሃም ሆትስፐርስ 3 ነጥብን የወሰዱት። አሁን በቀጣይ ከአትላንታና ከማንቸስተር ሲቲ ጋር ከባባድ ጨዋታዎች ከሜዳቸው ውጭ የሚያደርጉ ይሆናል። የስተርሊንግ መምጣትን ተከትሎ ከዛ ውጭ የካላፊዮሪና የሚኬል ሜሪኖ መምጣት አርሰናልን ያጠናክረዋል ተብሎ ይጠበቅ ነበር። ነገር ግን የእነዚህ ሁሉ ተጫዋቾች አሁን እንግዲህ ቡድኑ ውስጥ ምን ያክል ግልጋሎትን ይሰጣሉ፣ በቻምፒዮንስ ሊግ ውስጥ ምን ያክል ብቃታቸውን ያሳያሉ የሚለው እንግዲህ የሚጠበቅ ነው የሚሆነው። ሚኬል አርቴታ አዲስ ኮንትራት ፈርመዋል። አምና እንግዲህ በቻምፒዮንስ ሊግ አርሰናል ለሁለተኛ ጊዜ በዚህ ዓመት የምናየው ነው የሚሆን። ከ7 ዓመት በኋላ ነው አርሰናል ወደ ቻምፒዮንስ ሊግ አምና የተመለሰው። ይህ በተከታታይ ዓመታት ነው እንግዲህ አርሰናልን ወደ ቻምፒዮንስ ሊግ ሚኬል አርቴታ የሚያደርሰው። አምና ለሩብ ፍጻሜ ደርሶ ነበር ከ14 ዓመት በኋላ። እውነት ይህም ቡድን አሁን ስታዩት squad ኡ በቻምፒዮንስ ሊግ በየሳምንቱ በቻምፒዮንስ ሊግ እና በፕሪሚየር ሊጎች ውጤት ማምጣት ይችላሉ የሚለው እንግዲህ ከተጫዋቾቹ ጉዳት አንጻር እንግዲህ አምና የተከላካይ መስመሩ ወይም ደግሞ የአማካኝ መስመሩ ብዙ ጉዳትን አላጋጠመውም ነበር። ያን እንግዲህ እድለኛ የሚያደርገው ነው አርሰናል። ዘንድሮስ ይህንን ፈተና ያልፍ ሲሆን የሚጠበቅ ነው የሚሆነው። አርሰናል በተለይ ይህ ቡድን በጣም የሚደነቀው ምንድን ነው? በጣም ብዙ ተጫዋቾቹ በተለያዩ ቦታ መጫወታቸው ለአርሰናል አስፈላጊ ነው። በተለይ አሁን ጁሊያን ቲምበርን አይተነዋል። በግራ መስመር፣ በተከላካይ መስመሩ በእያንዳንዱ ቦታዎች መጫወት እንደሚችል ያሳየበት ነበር። አርሰናል አሁን ደግሞ በጣም ለየት የሚያደርገው ማንም ተጫዋች ገባ፣ ማንም ተጫዋች ወጣ የማይክል አርቴታን የአጨዋወት style ለመገንዘብና ቅርጽ ለመያዝ ጊዜ አለመፍጀቱ በጣም ለአርሰናል ይጠቅመዋል። መከላከልም ማጥቃትንም ሲያፈጽሙ ተጫዋቾች ቢቀያየሩ እንኳን ጥሩ የተጫዋቾች adapt የማድረግ ቦታ ይታይበታል። የራሂም ስተርሊንግና እንዲሁም ደግሞ የገብርኤል ጄሱስ ወደ ቡድኑ መቀላቀል እንግዲህ ከጉዳቱም ገብርኤል ጄሱስ ድኗል። ስለዚህ ለቻምፒዮንስ ሊግ ጨዋታዎች በጣም አስፈላጊ የሚያደርገው ነው። ከዛም ውጭ የአየር ላይ ኳስ አጠቃቀም አርሰናሎች በጣም የተለዩ የሚያደርጋቸው ነው። ገብርኤል ማጋሌስ እና ሳሊባ ጥምረት አሁን እንግዲህ የኔማንያ ቪዲች እና የሪዮ ፈርዲናንድን የሚያስታውስ ነው። ምንም እንኳን ይህ ነው የምንለው ባይሆንም ብዙ ጊዜ እንደ ኔማንያ ቪዲች እና እንደ ሪዮ ፈርዲናንድ ብዙ ዋንጫዎችን ገና ያላሳኩ ቢሆንም ነገር ግን መርሳት የሌለብን የሪዮ ፈርዲናንድ እና የቪዲች ጥምረት የተለየ የሚያደርገው ሁለቱም እርስ በራስ የሚሰጣጡት ነገር መኖሩ ነው። በተለይ አሁን ፈርዲናንድን በምታዩበት ጊዜ በማንቸስተር ዩናይትድ ጥሩ ጊዜያቶች ያኔ የቻምፒዮንስ ሊጉን ባነሱበት ወቅት በጣም የሚገርመው የፈርዲናንድ የአንድ ለአንድ ግንኙነት፣ ፍጥነት፣ ከዛ ውጭ ደግሞ ቦታዎችን መሸፈን መቻል በጣም የተለየ ያደርገው ነበር። የቪዲች ደግሞ በጣም የሚገርመው ተፋላሚ ነው። ከዛ ውጭ ደግሞ ይጋጫል ከተጫዋቾቹ ጋር።
አንድ ለአንድ ላይ የሚያርፉት። ያ ደግሞ በጣም ጥሩ ነው የሚባል clear ሲያደርግ ቪዲች በጣም ጥሩ ተጫዋች ነበር። ይህንን የሚመስል ጥምረት ሳሊባና ጋብርኤል ላይ ደግሞ የምናይ ይመስለኛል። ጋብርኤል ማጋሌሽ አየር ላይ ኳስ ሲገጭ የሚያደርገው ሁኔታ፣ የሳሊባ መረጋጋት፣ ከኳስ ጋር ያለው ምቾት፣ ገብርኤል ደግሞ ከተጫዋቾች ጋር አንድ ለአንድ ፍልሚያዎችን ማሸነፍ በጣም ያስደስተዋል። Defend ማድረግ በጣም የሚያስደስተው። ከዛ ውጭ ገብርኤል ኳሶችን አስጥሎ አይታችሁት ከሆነ ሳሊባን መጦ ነው ወዲያውኑ እንትን የሚለው። ስለዚህ ይህ ደግሞ አንዱ የሚበልጥ ነው ሳይሆን እርስ በራስ ተያይዘው ጥሩ ብቃታቸውን የሚያሳዩ ከሆነ በአርሰናል ቤት ጥሩ ጊዜያቶችን የሚያሳልፉ ይሆናል። ጥሩ ጊዜያቶችን ላለፉት 3 ዓመታት እያሳለፉ ይገኛሉ። እንግዲህ አርሰናል በሚገርም ሁኔታ 2021 ከጀመረ ጀምሮ 42 ጎሎችን አስቆጥሯል። ይህ ማለት በጣም ሪከርድ ነው። በአምስቱ ሊግ እንግዲህ በስፔን፣ በፈረንሳይ፣ በጣሊያን፣ በፕሪሚየር ሊጉና እንዲሁም ደግሞ በጀርመን ቡንደስሊጋ ይህንን ያክል ጎል የአየር ላይ ኳሶችን ያስቆጠረ የለም። የዚህ ደግሞ ውጤቱ ማን ነው ብትሉ ኒኮላስ ጃቪየር ነው። እንግዲህ ኒኮላስ ጃቪየር የሚደንቅ አሰልጣኝ እንደሆነ፣ አርሰናሎች ከማንቸስተር ሲቲ ካመጡት በኋላ የቆሙ ኳሶች ላይ መስራት እንደሚጠበቅባቸው ያሳየ ነበር። ከኒኮላስ ጃቪየር መምጣት በፊት አንድሪያስ ጆርጀንሰን መጥቶ ነበር። አንድሪያስ ጆርጀንሰን ጥሩ ስራዎችን ለመስራት ሞክሮ ነበር። ነገር ግን የእሱ አለመሆኑን ተከትሎ ከኡናይ ኤምሬ በኋላ በሚገርም ሁኔታ ኒኮላስ ጃቪየርን ከማንቸስተር ሲቲ ቤት ከ2021 ጀምሮ አምጥተዋል። አንድሪያስ ጆርጀንሰን ግን ጥሩ ስራ መስራቱን ተከትሎ ወደ ሳውዝሃምፕተን ሄደ። አሁን በማንቸስተር ዩናይትድ ቤት የአየር ላይ ኳስ አሰልጣኝ ወይም ደግሞ የቆሙ ኳሶች አሰልጣኝ ሆኖ እየሰራ ነው የሚገኘው። አስቶን ቪላዎችም አሰልጣኝ ያላቸው የቆሙ ኳሶች አይታችሁ ከሆነ አስቶን ቪላዎች ራሱ ከኦፍሳይድ ጀምሮ ነው እንግዲህ የአየር ላይ ኳስ የሚጠቀሙት። አዲስ አይነት የአየር ላይ ኳስ አጠቃቀምን ይጠቀማሉ። ይህ ደግሞ ጥሩ የሚባል ነው። እንግዲህ ኦስቲን ማክፊንን አምጥተዋል ማለት ነው አስቶን ቪላዎች። ከዛ ውጭ የብሬንፎርዱ ሌላኛውን የአየር ላይ ኳስ አሰልጣኛቸውን ደግሞ የሆኑትን እንግዲህ በርናንዶ ኩዌርን ወደ ቸልሲ ሄዷል። እንግዲህ በዚህም ምክንያት በጣም ቸልሲዎች የአየር ላይ ኳስ ለኤንዞ ማሬስካ ቡድን ከተቀያሪ ቦታ ላይ እናየዋለን። ጥሩ የሚባል አሰልጣኝ እንደሆነ በብሬንትፎርድ ቤት አሳይቷል። በርናንዶ ኩዌር ለቸልሲም የቆሙ ኳሶችን ጥሩ መጠቀም እንዲችሉ የሚያሳይ ነው። ነገር ግን ሁሉም የአየር ላይ ኳስ አሰልጣኞች ይወደዳሉ ማለት አይደለም። በተለይ የማንቸስተር ሲቲ እና የፔፕ ጋርዲዮላ አሰለጣጠን system ይህንን ይዞ የመጣ ይመስላል በፕሪሚየር ሊጉ። ስለዚህ እነዚህን እድሎች መጠቀም ይፈልጋሉ። ኤዲ ሃው ይህንን አይፈልጉም። Old English አሰልጣኝ ናቸው። ከዛ ይልቅ ራሳቸው እንዲያሰለጥኑና ሁሉን ሁኔታ እንዲቆጣጠሩ ይፈልጋሉ። ፖቼቲኖ አምና እንግዲህ የበርናንዶ ኩዌር መምጣት ተከትሎ በተለይ የቆሙ ኳሶች አሰልጣኝ ራሱ የራሱን squad ወይም ደግሞ ሁለት ሶስት አጋዦች እንዲኖረው ስለሚፈልግ በዚህ የተናደደና እኔ ነኝ ዋና አሰልጣኙ በሚል እንግዲህ በቸልሲ ቤት ትንሽ ውዝግቦች እንደነበሩ የሚያሳይ ነበር። ነገር ግን አርሰናሎች የቆሙ ኳሶችን መጠቀም እያንዳንዱን፣ ምክንያቱም በትልልቅና ከባባድ ጨዋታዎች በጣም ትንንሽ ጥቃቅን ሂደቶች ናቸው ጨዋታዎችን ለውጥ የሚያመጡት። በተለይ እኔ የአስቶን ቪላው ጨዋታ ጊዜ ኡናይ ኤመሪ ወጥቶ አስተያየት ሰጠው ነበር። ምን ምንድን ነው ያሉት? እኛ አርሰናሎች ማዕዘኖች እንዳያገኙ፣ የማዕዘን ምቶች እንዳያገኙ ጥረት እናደርግ ነበር በማለት አስተያየታቸውን ሰጥተዋል። በደንብ ተከላክለናል በማለት ማዕዘን ምት እንዳይገኝ በማድረግ ራሱ መከላከል ለአርሰናል እንግዲህ ጥሩ የሚባል የመከላከል ነው። ከዛ ውጭ ሪዮ ፈርዲናንድ አስተያየት እየሰጠ ነበር። አርሰናል ቶኒ ፑሊስን ሆኗል። የቶኒ ፑሊሱን እንደምታስታውሱት እንግዲህ አርሰን ዌንገር ሁሌ ወቀሳ የሚያደርጉባቸው ቶኒ ፑሊስ እንግዲህ በዌስት ብሮም ቤት የአየር ላይ ኳስ ላይ ድንቅ ቡድን እንደሰሩ የሚታወስ ነበር። በጣም የሚገጭ ቡድን ነበር። እንግዲህ ረጃጅም ተጫዋቾችን ተጠቅሞ አርሰናልም ይህ አይነት እንግዲህ mentality ያለው ይመስላል። ካላፊዮሪ፣ ሳሊባ እነዚህ እንግዲህ ከሜትር ከ88 በላይ የሆኑትን የምነግራችሁ፣ ከ87 በላይ እንግዲህ 87 በላይ ማለት በጣም ረጃጅም ናቸው ማለት ይቻላል። ካላፊዮሪ፣ ሳሊባ፣ ጋብሪኤል፣ ዋይት፣ ሜሪኖ፣ ራይስ፣ ሃቨርትስ እነዚህ ሁሉ በአየር ላይ ኳስ አርሰናልን እንግዲህ የብልጫ የሚወስዱ፣ በደንብ ኳሶችን መግጨት የሚችሉ ተጫዋቾች እንደሆኑ ያሳያሉ። አርሰናሎች ይህ ጥንካሬያቸውን መጠቀም ደግሞ ይፈልጋሉ። ያንን ጥንካሬያቸውን ደግሞ በኒኮላስ ጃቪየር አማካኝነት እያሳየ ነበር። በሚገርም ሁኔታ የሆነ የቪዲዮ ምስል እያየው ነበር። የአርሰናል ከቶተንሃም ጨዋታ ላይ የቶተናም ደጋፊዎች አርሰናሎች ማዕዘን በሚያገኙበት ጊዜ እንደ ፍጹም ቅጣት ምት ፊታቸውን አዙረው እንግዲህ በጣም ተገርመው ነበር። ምክንያቱም ይህ ምን ያክል የአርሰናል ማዕዘን ኮርናዎች እንደሚያስፈራሩ የሚያሳይ ነው። ከዛ ውጭ ግን ማዕዘኖችን በቆሙ ኳሶች አሰልጣኝ ብቻ አይመጣም። ጥሩ ክህሎት ያለው ማዕዘኖችን የሚያወጣ ተጫዋችም ያስፈልጋል። አርሰናሎች አሁን እንደዚህ አይነት ተጫዋቾች አሏቸው። በተለይ የቡካዮ ሳካ ድንቅ ነው። ከዛ ውጭ ደግሞ ራይስ በቀኝ በኩል እንግዲህ አርሰናል ያለ ዲክላን ራይስ ነው እንግዲህ በዚህኛው ጨዋታ ዲክላን ራይስ ምርጥ ብቃት ያለው ነው። የቆሙ ኳሶችን በማሻማት ሌላኛው ተጫዋች ይሆናል። ሚኬል አርቴታ ከመጣ ጀምሮ ቡድን ውስጥ ለውጥን እያመጣ ይገኛል። በተለይ የአሰልጣኝ staff ኦቹን እየቀየረ ይገኛል። ልምድ ያላቸውና ታዳጊዎቹን ገና በመጣበት ወቅት አካባቢ ስቴቨን ራውንድ ነበሩ። ስቴቨን ራውንድ አብሯቸው የሰራ ነው። ከዚህ በፊት ልምድ ያላቸው ናቸው። አሁን ደግሞ እንግዲህ እሳቸው አምና አሮን ራምስዴል ጉዳይ እንግዲህ ከአርሰናል እንደወጡ ይታወቃል። የአሮን ራምስዴልን ወደ ተቀያሪ ወንበር ላይ መሆንን አልደግፍም ነበር። ሚኬል አርቴታ ደግሞ በቡድኑ ውስጥ በአሰልጣኞቹ መካከል ያለ ልዩነትን መቀበል አይፈልግም። ምክንያቱም በአንድ አቅጣጫ መጓዝ አለብን በማለት የእሱን ውሳኔ መቃወማቸውን ተከትለው እንግዲህ ከአርሰናል እንደለቀቁ ይታወቃል። ከዛ በኋላ አሁን ሊውቴናንትና አልበርት ስትራትበርግ ይገኛሉ። ስታንበርግ በጣም ጥሩ እንደሆነ ታዩታላችሁ። ከማይክል አርቴታ ስር የማይጠፋ ነው። ሁሌም ጎሎቹን ሲያስቆጥሩ የሚተቃቀፈው ማለት ነው። ኒኮላስ ጃቪየርን መርሳት የለብንም። ኒኮላስ ጃቪየር አይታችሁ ከሆነ ማዕዘኖች በሚመጡበት ጊዜ ሚኬል አርቴታ ይለቅለትና እሱ ነው የንግግሮችን እያደረገ የቡድኑ የማዕዘንና የቆሙ ኳሶች የሚመራው። ምን ያክል አርሰናሎች እዚህ ላይ ጠንክረው እየሰሩ እንደሆነ ይታያል። አርቴታ ምን ብሎ አስተያየት ሰጥቷል? በሚገርም ሁኔታ ኒኮላስ ጃቪየር በቆሙ ኳሶች ብቻ አይደለም ብቃቱ፣ ከዛ ውጭ ራሱ ከሱ field ውጭ በሆነው ራሱ ምርጥ ብቃቱን ማሳየት የሚችል ተጫዋች አሰልጣኝ እንደሆነ ምስክርነቱን ሰጥቶታል። ጥሩ ጥምረትን መፍጠር የሚችሉ በአሰልጣኞቹ staff ኦች ውስጥ ከላይ ጀምሮ ጥሩ የአርሰናል መዋቅሩ ድጋፍ ያለው ይመስላል። ሚኬል አርቴታ ለአርሰናል ደግሞ ለረጅም ጊዜ ተጫዋቾችን ሁሉ ኮንትራቶች እንዲፈርም፣ በቡድን ውስጥ መረጋጋት እንዲፈጠር አድርገዋል። ከኤዱ ጋር፣ ከስታን ክሮንኬ ጋር፣ ከጆሹዋ ክሮንኬ ጋር በጣም ጥሩ ጥምረትን ያላቸው፣ ከሪቻርድ ጋርሊክ ጋር ጥሩ ጥምረትን ያለው ቡድኑ፣ ያ ደግሞ በጣም አስፈላጊ ነው ለቡድኖች ስኬት። ያንን አርሰናሎች አድርገዋል። አሁን ውጤት ማምጣት የሚያስፈልጓቸው ተጫዋቾችን ሁሉ አሁን አስፈርመዋል። ያ ማለት ማለት ነው ከዚህ በፊት የሚያስፈርሟቸው ታዳጊ አይነት ተጫዋቾች ሳይሆን አሁን ውጤቱን አምጡ የሚያስብሉ፣ እድሜያቸው 28 ላይ የሚገኝ፣ እድሜያቸው 27 ዓመት ላይ የሚገኝ፣ ውጤትን ማምጣት የሚፈልጉት፣ የካላፊዮሪያውን ታዳጊ ቢሆንም ግን ለቡድኑ ውጤት ማምጣት ቋሚ 11 ማሻሻል የሚችል ተጫዋች ነው። ሞሬኖ 27 ዓመቱ ላይ ነው። ዴቪድ ራያ 29 ዓመቱ ላይ ነው። እንግዲህ ቋሚ የሆነ ለውጥ ማምጣት የሚችል የሚፈልግ ስለሆነ ነው እንግዲህ ራምስዴልን መታገስ ያልቻሉት። ሀቨርትዝም ገና 25 ዓመቱ ላይ እና ቢገኝም ግን ለቡድኑ የሚሰጠው ሚናና ለቡድኑ ውጤት ማምጣት አሁን እንደሆነ የሚያሳይ ነው። የትሮሳርድና የጆርጂኒዮ ፊርማ እስካሁን ድረስ እንግዲህ ለቡድኑ ልምድን አምጥተዋል። በጥር የዝውውር መስኮት ያስፈረሟቸው ናቸው። አርሰናል እንግዲህ በዝውውሩ መስኮቱ በዚህኛው ጥርም እንደዚህ አይነት ልምድ ያላቸው ቡድኑን ወደ ተሻለ ከፍ ማድረግ የሚችሉ ተጫዋቾችን ማስፈረም የሚችል ይመስለኛል። ስለዚህ በጥሩ የዝውውር መስኮት squad ኣቸውን ከፍ ማድረግ የሚችሉ ይሆናል። በተለይ ደግሞ አሁን የራሂም ስተርሊንግ መምጣት ራሱ ለቡድኑ ወሳኝ የሆነ ለውጦችን ማምጣት የሚችል ነው። በቻምፒዮንስ ሊግ ልምዱ፣ በተለይ አሁን በቻምፒዮንስ ሊጉ የራሂም ስተርሊንግ እንዲሁም ደግሞ በተለይ የገብርኤል ኢየሱስ አምና ምን ያክል ለአርሰናል እንደጠቀመ አይተናል። በፕሪሚየር ሊጉ ላይ ደካማ ቢሆንም በቻምፒዮንስ ሊግ ወሳኝ የሆኑ የሲቪያ ከሜዳ ውጭ ያስቆጠራቸው ጎሎች ተቀይሮ ገብቶ ጨዋታዎችን የሚቀይርበት፣ ከዛ ውጭ የትሮሳርድ አስፈላጊ በቡድን ውስጥ ያሉት ሚናዎች አስፈላጊ ናቸው። ፖቼቲኖ እንዲሁም ሌሎች አሰልጣኞች እንግዲህ በምታዩበት ጊዜ ይህንን የቆመ ኳስ የሚጋፈጡ ናቸው። ነገር ግን አዲሱ አብዮት፣ አዲሱ የእግር ኳስ ማሰልጠን ሂደት ግን ይህንን የሚቀበል አይደለም። የቆሙ ኳሶችን እያንዳንዱን እድሎች መጠቀምን የሚደግፍ ነው የሚመስለው። አርሰናል እንግዲህ በሚገርም ሁኔታ በ squad ውስጥ የሚካኤል አርቴታ ኮንትራት እንግዲህ እንደሚባለው ከሆነ ከ4 ሳምንት በፊት ነው አርሰናል የተስማማው። ነገር ግን North London derby መምጣቱን ተከትሎ የሰሜን ለንደን ደርቢ የደጋፊዎችን ሞራል እንዴት ከፍ ያደርጋል በሚል በትክክለኛው ሰዓት የተደረገ announcement ወይም ደግሞ ይፋ የሆነበት መንገድ ነው። በጣም ጥሩ የሚባሉ አርሰናል የመጀመሪያው ኮቹን የምንለው እንግዲህ ሲመጣ ሚኬል አርቴታ እንደ coach ኃላፊ መሪ ነበሩ፣ የአሰልጣኞች መሪ እንደማለት ነው። ወይም ደግሞ ዋና ቡድን አሰልጣኝ ነበረ። ነገር ግን አሁን ወደ ማናጀር ሙሉ በሙሉ የቡድኑ ማናጀር ሆኗል። ይህ ምን ያክል በብዙ ነገሮች እንዲወስን የሚያደርገው ነው። በዝውውር ጉዳዮች፣ በተለያዩ ሁኔታዎች ላይ እንዲወስን የሚያደርገው ነው። በተጫዋቾች ኮንትራት ላይ ይህ ጥሩ የሚባል ነው። ምንም እንኳን ከአርሰናል የመልቀቅ ኃላፊነት ባይኖርም ነገር ግን የፔፕ ኮንትራት አለማራዘም በጣም ለማይክል አርቴታ ለአርሰናሎች ትንሽ አስቸጋሪ ሊያደርግባቸው የሚችል ነበር። የፔፕም የማይክል አርቴታም እንግዲህ በሰኔ ነው የሚያልቀው ኮንትራታቸው፣ ያንን ተከትሎ ነገር ግን 3 ዓመት ኮንትራትን አራዝመዋል። ጥሩ የሚባል ነው። ብዙ ዓመታትን አለማፈረሙም በአርሰናል ውጤቶች እንደሚያስፈልጉና በሚቀጥሉት ጊዜያቶች በውሳኔያቸው ላይ የተመሰረተ መሆኑ በቤተሰቡና በአርሰናል እንዲሁም በአመራሮቹ ያለው ትብብር የሚቀጥል ይሆናል ተብሎ ይጠበቃል። እንግዲህ እንደምታውቁት ፔፕ ኮንትራቱን በዚህ ወር ያልቃል። ያንን ደግሞ ተከትሎ ፔፕ አሁንም ቢሆን የ115ቱን ክሶች ሁኔታ ማወቅ ይፈልጋል። አሁን ወደ 130 ደርሰዋል ክሶቹ። የክሶቹ ውሳኔ ካሳለፈ በኋላ ነው እንግዲህ ሊፈርም የሚችለው። ከዛ ውጭ የቲኪ ቤጊሪስታንን ጉዳይም ማወቅ ይፈልጋል። እንግዲህ ቲኪ ቤጊሪስታንን በጣም በፔፕ ጋር ያላቸው ጥሩ መስማማት አለ። ስለዚህ ያንን የማይሆን ከሆነ ግን ሊለቅ የሚችልበት እድል ይኖራል። ነገር ግን በሲቲ ቤት የእሱ መቆየት አስፈላጊ እንደሆነና ለመፈረም ፍላጎት እንዳለው ነገር ግን ይህንን ውሳኔ እንደሚጠብቅ በጣም ብዙ መረጃዎች ያሳያሉ።
ፔፕ ይህንን ተከትሎም እንግዲህ ለአርሰናል የፔፕ ጋርዲዮላ ያለው ዋንጫ ማንሳት አስፈላጊ እንደሆነ ይታመናል። ደጋፊዎቹም ቢሆኑ፣ ቡድኑም ቢሆኑ፣ ባለቤቶቹም ቢሆኑ አርሰናል ዋንጫ ማንሳት እንዳለበት የሚያምኑበት ነው የሚመስለው። ስለዚህ አርሰናሎች የፔፕ ጋርዲዮላን የሚለቅ ከሆነ እንዲሁም ደግሞ ለማንቸስተር ሲቲ አርሰናል የመጨረሻ እድሉ ሊሆን ይችላል ዘንድሮ ይህንን ዋንጫ በማንሳት ፔፕ ጋርዲዮላ ባለበት ጊዜ። ቲኪ በርጌንስታንንም የሚለቅ ከሆነ ግን ሲቲዎች ሚሼልን ከጅሮና፣ ሌላኛው የሲቲ ግሩፕ ቡድን እንደሆነ ይታወቃል፣ ማምጣት ይፈልጋሉ የሚሉ መረጃዎች አሉ። ነገር ግን በሚደንቅ ሁኔታ ማለት ይቻላል ከቡድኑ ውስጥ ባርሴሎናን ጥያቄ አልቀበልም ብሏል። በለንደን እንግዲህ የራሱን አብዮት እየሰራ ይመስላል። በአርሰናል ቤት እንግዲህ እስከ ኮንትራቱ መጨረሻ የሚቆይ ከሆነ 8 ዓመትን የሚቆይ ይሆናል። ከዛ ውጭ አርሰናል እንግዲህ የስሚዝሮውን፣ ኔልሰንን፣ ራምስዴልን፣ ኔኪታና ፋቢዮ ቪዬራን መልቀቁን ተከትሎ የቡድኑ squad ሳስቷል የሚል ነው። እንግዲህ አምና በጣም አርሰናል በጉዳት አልተቸገረም ነበርና ያንን ተከትሎ በተለይ የኤሚል ስሚዝሮ መጫወቻ ጊዜ መፈለጉን ተከትሎ ኔልሰን አሁን በፉልሃም ድንቅ ጊዜን እያሳየ ነው። በውሰት ነው እንግዲህ የሚገኘው። ኔልሰን ጥሩ ብቃቶችን የሚያሳይ ከሆነ ወደ አርሰናል ተመልሶ ጥሩ የመጫወቻ ጊዜን እንዲያገኝና ብቃቱ እንዲያሳይ ይጠበቃል። ነገር ግን በዌስትሃሙ ጨዋታ ላይ በጣም ጥሩ ብቃቱን አይቻለሁ። ራምስዴል አሁንም ቢሆን መሰለፍን ይፈልጋል። ስለዚህ ጥሩ ለአርሰናል የሚሆን ነው። የኤዲ ንኬቲያ እንደተናገረው ከሆነ በጥር ዝውውር መስኮት ጀምሮ መልቀቅ እንደፈለገና ለማይክል አርቴታ እንደነገር፣ ነገር ግን ቡድኑን ማሳሳት ስላልፈለገ ሚኬል አርቴታ እሱን ለመልቀቅ ፈቃደኛ እንዳልነበረ አውርቷል። ከዛ ውጭ ፋቢዮ ቪዬራ መረሳት የለበትም። እሱም የመጫወቻ ጊዜ ፈልጎ፣ ስለዚህ አሁን ጊዜው የኢታን ነዋሪ ነው። ስለዚህ ለኢታን ነዋሪ እድል መሰጠት ይጠበቅበታል። አንዳንድ ጨዋታዎችን ከግማሽ ጨዋታ በላይ እንዲጫወት ማድረግ። አሁን በአትላንታው ጨዋታ ቻምፒዮንስ ሊግ ስለሆነ የማይክል አርቴታን ውሳኔዎች የምንጠብቅ ይሆናል። በተለይ የማንቸስተር ሲቲ ጨዋታም ከባድ ሊሆንበት ይችላል። ስለዚህ የአትላንታው ጨዋታ ወይም ደግሞ የካራባኦ ካፕ ጨዋታዎችን የሚጀምር ይሆናል። በፕሪሚየር ሊጉ ዝቅ ያሉ ቡድኖች ጋርም ቋሚ አድርጎ ለማስጀምር ይሆናል። በተለይ ግን 10 ደቂቃዎችን ባሳየበት ሁኔታ ጥሩ የኳስ touch ኦችን አይተናል። በደንብ የተጠና የሚመስል በቡድን ውስጥ ቅርጹን አውቋል አሁን ኢታን ነዋሪ። ስለዚህ በቀጥታ የማርቲን ኦዴጋርድን ብቃት ሲሸፍን በደንብ training እንደሰራ ቡድኑ ጋር የሚያሳይ ነው። የሚይዝበት ቦታ፣ የሚጠቀመው space reading ኡ የማርቲን ኦዴጋርድን በደንብ ኮፒ እያደረገ እንዳለ የሚያሳየን የሚሆነው። እንግዲህ አርሰናሎች የተጎዱባቸው ተጫዋቾች ቶሎ የሚድኑ ከሆነ ቡድኑ ጠንካራ ይሆናል ተብሎ ይታሰባል። አምና ግን ማንቸስተር ዩናይትድ የተቸገረውን ያክል 62 ተጫዋች፣ 63 ተጫዋች ጉዳቶች ነው እንግዲህ ያጋጠማቸው ተጫዋቾቹ። ኒውካስትል በጣም ተቸግሮ ነበር። ከዛም ውጭ እንግዲህ በሚገርም ሁኔታ አርሰናል ግን ፓርቴ ብቻ ነው አምና ጉዳት ላይ የተቸገረው። ወደ መጨረሻ መጥቶ እንግዲህ ጥሩ ጊዜያቶችን አሳልፈዋል። ቲምበር አሁን ከጉዳቱ አገግሞ ጥሩ ብቃቱን እያሳየ ይገኛል። እንግዲህ አርሰናሎች የ PSR rule ንም ላለመጋጨት ሲሉ ነው እንግዲህ እነዚህ ተጫዋቾች የለቀቁት። ነገር ግን አምና የአምናውና አሁን ለምሳሌ በቶተናሙ ጨዋታ ላይ የአምና የነ ኤሚል ስሚዝሮ፣ የነ ኔልሰን መኖርና የራሂም ስተርሊንግና ገብርኤል ሄሱስን bench ላይ ማየት ለአርሰናል በጣም አስደሳች ይመስለኛል። እኔ በጣም ጠንካራ ነው። ራሂም ስተርሊንግና ገብርኤል ሄሱስ ጨዋታዎችን መለወጥ የሚችሉ ጥሩ ብቃት ያላቸው ተጫዋቾች ተቀያሪ ላይ ያሉ፣ ምንም እንኳን ታዳጊዎችን ቢኖሩ የቡድኑ ጥራት ግን ከፍ እንዳለ የሚያሳይ ነው። ያ ደግሞ ጥራት ደግሞ በጣም አስፈላጊ እንደሆነ በውድድሮች ላይ ይታወቃል። ስለዚህ ያ አስፈላጊ ነው። ሚኬል አርቴታ አሁንም በቡድኑ ውስጥ እምነት እንዳለውና የዲክላን ራይስ መመለስ በየጨዋታዎቹ ለውጥ እንደሚያመጣለት ያስባል። ጨዋታዎቹ ላይ ጠንካራ የሆኑ physical ያላቸውን ተጫዋቾችን መጠቀሙን እንዳለ ሆኖ በቻምፒዮንስ ሊጉ ምሽቶች ግን እነዚህ አይነት የ physical ሳይሆን የጨዋታ የቡድኖች የአጨዋወት style በጣም ስለሚለዋወጥ ይህንን adapt ማድረግን ይጠበቅበታል። ጆርጂንሆ አሁንም በተፈለገበት ጊዜ ራሱን መስጠት የሚፈልግ የአርሰናል ተጫዋች ነው። ስለዚህ ይህንን ሁሉ የሚያሳየን የሚሆን አርሰናል በተከታታይ ጨዋታዎች ይኖሩታል። ለእነዚህ ጨዋታዎች ሁሉ ግን የተጫዋቾቹ ከጉዳት መመለስ የሚጠበቅ ይሆናል። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።